እኔ ሀይሚና ብሩክ አንድ ላይ እንዲሆኑ እናንተ ከምትፈልጉት በላይ እኔ እፈልጋለሁ። እንዲለያይ የሚፈልገው ደግሞ አጋንንት ብቻ ነው። እንደምታውቁት ቡራና አፍቅር ያለው ብላ የመጣች አለች እና ያው ሰው አታፍቅር ማለት አይቻልም። እንደዚህ ገና ትንሽዬ ኮሽታ ሲፈጠር አንዳንድ ሰዎች አላችሁ መሀል ላይ የመጣችሁ ጥልቅ ባትሉ፣ አሁንም ወደፊትም ሁሌም የምላችሁ ሀይሚና ቡራ አይለያዩም። ያለው ቪዲዮ ስለሰራው ቅር ያላችሁ ካላችሁ ይቅርታ ጠይቃለሁ። እንግዲህ ሰላም ሰላም፣ ውድና የተከበራችሁ የኛ family ዎች እንዴት ናችሁ? አለን እግዚአብሔር ይመስገን። እንግዲህ ዛሬ የመጣሁት እናንተ ጠፋ ስላላችሁኝ ነው። ዝም አልክ ምንድን ነው? የቡራ ወንድም ዝም አለ። ከመጀመሪያውም ጀምሮ አንተ ነበርክ፣ ምንድን ነው ዝም አልከን ጠፋህ ምናምን ስላላችሁ ነው። በሌላ በኩል ደግሞ እንግዲህ ለምንድን ነው በቪዲዮ የምትወጣው? ቪዲዮ ላይ ሳይሆን በተግባር አሳየን ያላችሁ ነበራችሁ እና እሱን ነበረ ያሰብኩት። እንግዲህ የተወሰነው ደግሞ ከግማሹ በላይ ደግሞ ለምንድን ነው ዝም ያልከው የሚለው ነገር መጣ እና ለማመጣጠን ያህል ለእናንተም ለማጋራት ያህል ያው እኔ በቪዲዮ የምመጣው ለመጥፎ ነገር አይደለም። ያለውን ነገር በቪዲዮ እያየው ለእናንተ ለማጋራት አስቤ እንጂ እኔ ሌላ ነገር አስቤም መጥፎ ነገርም አስቤ አልነበረም የምመጣው። ያው ያልተረዱ አሉ ብዙ። ስላልተረዳችሁ ያው እኔ ምንም ማድረግ አልችልም። እናንተ ስላልተረዳችሁኝ ነው እንጂ እናንተን ያው ቀለል ይላችኋል፣ እናንተ ደስ ይላችኋል። የሆነ ትንሽዬ ነገር መረጃ እንኳን ብትሰሙ ቀለል ይላችኋል፣ ደስ ይላችኋል ብዬ ነበረ የምመጣው እና ያው በተወሰነ መልኩ ደግሞ ቪዲዮ ላይ ለምን ትመጣለህ እያሉኝም ስለነበረ እስቲ ደስ ይበላቸው ብዬ ነበር የጠፋሁት። ግን ዛሬ ደግሞ በጣም ደግሞ በጣም እስቲ እናንተም አግዙኝ እስቲ audience ኦች ባካችሁ፣ የሆነ ያጨናነቃችሁኝ audience ኦች እስቲ አግዙኝ። ወታችሁ ወታችሁ ባይሆንም እንኳን በጽሁፍ በ comment ትችላላችሁ። እኛ ነን ውጣ ያልነው ለምንድን ነው ዝም ያልከው ብለናል ብላችሁ እስቲ comment ም ላይ እየጻፋችሁ እስቲ ብታሳውቋቸው ደስ ይለኛል። እና እኔ ለእናንተ ክብር ነው እንጂ ይሄን ዓለም እኔ ቪዲዮ ብሰራም ባልሰራም ምንም ለእኔ እንትን ምለው ነገር የለም። እናንተንም የሚጎዳችሁ ነገር የለም፣ እኔንም የሚጎዳኝ ነገር የለም። ግን ብሰራ አሪፍ ነው ብዬ ነው እየሰራው የነበረው እና ብዙም አትከፉብኝ። የጠፋሁበትም ምክንያት የራሴ ምክንያት አለኝ። ብዙ ሰዎች ደግሞ አዲስ አበባ ሄዳ አስታርቅ እያላችሁኝ ያላችሁት እንደ እግዚአብሔር ፍቃድ ነው ብያቸዋለሁ ሁላችሁንም። ሁሉም ነገር የሚሆነው እኔ ባደርገው እንኳን እኔ እንደማደርገው 100% እርግጠኛ በሆን እንኳን እንደሚሄድ እንኳን ባቅ እንደ እግዚአብሔር ፍቃድ ነው እንጂ ልላችሁ የምችለው ሙሉ ለሙሉ እሄዳለሁ ምናምን ብዬ አላወራም። ምክንያቱም እግዚአብሔር ካልፈቀደ ምንም ነገር ላይሆን አይሆንምና እና ከፊታችሁ እግዚአብሔርን ስታስቀድሙ ሁሉም ነገር ይስተካከላል ማለት ነው። ለዛ እግዚአብሔር እንደፈቀደው ነው ምለው እና ከሄድኩም እሰየው፣ ሄጄም ካስተካከልኩኝም እሰየው። ብቻ ግን ልላችሁ የምፈልገው አሁንም እንደ እግዚአብሔር ፍቃድ ያው ድምፄን አጥፍቼ ኮቴንም አጥፍቼ ቢሆን ያለውን ነገር ለማስተካከል በጣም እየጣርኩ ነው ያለሁት። ያው ትንሽ የሚከብድ ነገር ነው እና በንግግር ለመፍታት ነው እየሞከርን ያለ ነው እንጂ ያው ማንንም ሰው አስገድደ ተደባድበህ ወደዛ ነገር እንዲገባ ማድረግ አትችሉም። እንደዛ ስል ይሄ ነገር አይሆንም ሳይሆን ማንም ሰው እስቲ በራሳችሁ ቦታ አስቡትና የሆነ ሰው አንተ ነህ ጥፋተኛ፣ አንተ ነህ ጥፋተኛ እየተባባለ ባለበት ሰዓት ያንን ነገር አንደኛውን ጥፋተኛ አድርጎ ለመቀበል እሱ ትንሽ ስለሚከብድ እና ትንሽም ስለሚያከራክር ያለውን ነገር እንግዲህ እያወራንም ስለሆነ ትንሽ ብትታገሱና ጊዜ ብትሰጡ ጥሩ ነው። ያለውን ነገር እናንተም እያያችሁ ነገሩን እስከ መጨረሻው ድረስ እያያችሁ ነገሩ የሚፈታበትን ነገር ብንመርጥ ጥሩ ነው ብዬ አስባለሁ። እና ደግሞ ለውሳኔ ባትቸኩሉ ደስ ይለኛል። እናንተንም audience ኦች የሆነ ነገር በተፈጠረ ቁጥር እዚህኛው ጋር ትክክል፣ እዚህኛው ጋር መጥፎ እያላችሁ ለውሳኔ ባትቸኩሉ ወይ ደግሞ comment ስትጽፉ አንደኛው ቤት ጽፋችሁ ሌላኛው ቤት ስትጽፉ profile ብትቀይሩ ያው እከታተላለሁ። እዚህ ጋር መታችሁ እኔ ጋር መታችሁ ትክክል ትሉና ደግሞ እዛ ጋር ደግሞ ሄዳችሁ ያኛውን ሰው ደግሞ የተቃራኒውን ሰው ደግሞ ትክክል የምትሉበት ነገር አለ እና ያው ትንሽ ግራ የሚያጋባ ነገር ነው። እናንተንም ለመውቀስ ሳይሆን ያው ያለ ነው። እናንተም ባያችሁት ነው የምትፈርዱት፣ አንፈርድባችሁም። እኔም ባየሁት ነበረ እየፈረድኩ ያለሁት፣ ግን አሁን ላይ እያነጋገርኩም በውስጥ መስመርም እያወራውም ወደ ጥሩ ነገር ለማምጣትም እየሞከሩን ስለሆነ እስቲ ከእግዚአብሔር ጋር ይሆናል ይሳካል ብዬ ነው ማስበው። መጀመሪያም ብያቸዋለሁ፣ ከእግዚአብሔር ጋር መጀመሪያ እኔ በየትኛውም ነገር እግዚአብሔርን ስለማስቀድም ነገሮችም ስለሚፈቱልኝ እግዚአብሔርን ስታስቀድሙ ነገሮች ይፈታሉ። ፈጣሪያችሁን የትኛውም ሃይማኖት ብትሆኑ ፈጣሪያችሁን ስታስቀድሙ ከፊት ለፊት ያ ነገር በእርግጠኝነት ሙሉ 100% እንደሚሳካና ያሰባችሁት ነገር እንደሚሆን እንዳትጠራጠሩ። በቃ የትኛውም ሃይማኖቱን የትኛውም መጀመሪያ የፈጠራችሁን አምላክ ካስቀደማችሁ ያው ትንሽ ነገሩ ነው እንጂ ብቻ እኔ ያለውን ነገር ለመፍታትም እየጣርኩ ነው። እኔ ብቻ አይደለሁም፣ ታላቅ ወንድሜም ያው እሱም ስራው በጣም የእሱም ስራ በጣም ጫና ያለበት ስራ ነው። ያው ታውቃላችሁ፣ አብዛኞቻችሁ ታውቁታላችሁ ብዬ አስባለሁ። ስራው በጣም ጫና ያለበት ነው እና እንዲህ ደፍረን ለመሄድ ክፍተት እንደዚህ ትንሽዬ ክፍተት ነው ያጣነውና በዛ ምክንያት ነው በቃ ሙሉ ለሙሉ ክፍተት የሚባል ነገር ነው። ያው አብዛኞቻችሁ ለአንድ ቀን ለሁለት ቀን ምናምንም እያላችሁ ያላችሁ አላችሁ፣ ግን እሱን ሳናስብ ቀርተን አይደለም። አሁን እናንተ እያሰባችሁ ያላችሁት ያለውን ነገር እኔ ሳላስበው ቀርቼ አይደለም። አንድ ቀን ወይም የሆነ ያህል percent ወስጄ መሄድ እሱን ሳላስበው ቀርቼ ሳይሆን ያው አለ አይደለ እናንተ ብትሆኑ በእኔ ቦታ እኔ በእርግጠኝነት እናንተ ብትሆኑ በቃ ምንም እንደኔ ነው የምትሆኑት ብዬ ነው የማስበው። የትኛውም ሰው የሆነ መተፋፈኛ ሰላጣው እንጂ እናንተ ከምታስቡት በላይ እኔ አስባለሁ። እኔ ሀይሚና ብሩክ አንድ ላይ እንዲሆኑ እናንተ ከምትፈልጉት በላይ እኔ እፈልጋለሁ። ምክንያቱም ሁለቱንም በቅርበት ስለማውቃቸው፣ እናንተ በቪዲዮ ነው የምታውቋቸው፣ እኔ ደግሞ ያለውን ነገር በሁኔታ ነው የማውቀው አይደል? በአካል ስለማቅ እኔ ሁለቱም አንድ ላይ በደስታ እንዲኖሩ ነው የምፈልገው እና ብዙም እንትን ብዬ ሳይሆን በቃ ያው መተፋፈኛ ስላጣን ነው። እንደ እግዚአብሔር ፍቃድ ደግሞ ሄደን የምናስተካክልበትን ነገር እንፈጥራለን ብዬ አስባለሁ። እስከዛው እናንተም ያለውን ነገር እስቲ በጥሞና ለመከታተል ሞክሩ። ያው በአንዴ አንዳንድ ሰዎች አላችሁ በአንዴ የሆነ ነገር እንዲሆን እዛው በዛው በ20 ደቂቃ ወይ በ10 ደቂቃ ውስጥ የሆነ ነገር እንዲፈጠር የምትፈልጉ አላችሁ። እንደዛ አይሆንም። እንደዛ ስለማይሆን እስቲ እናንተም ተረጋጉ። እኛም ያለውን ነገር እስቲ እንደ እግዚአብሔር ፍቃድ ብያቸዋለሁ። ከእግዚአብሔር ጋር ሆነን ለማስተካከል እንሞክራለን። አሁንም ወደፊትም ያው እኔ ሁልጊዜ እያልኩ ያለሁት ሀይሚና ቡራ አይለያዩም ብዬ ነው። በቃ በእኔ ደምድም ያለው እናንተም እንዳይለያዩ፣ እናንተም ሳትከፋፈሉ ሁለቱንም ነው የምትወዷቸው አንድ ላይ ሳትሰድቧቸው፣ አንዱ አንዱን የሆነ ነገር ሲል ሮጣችሁ ሄዳችሁ ለውሳኔ ሳትቸኩሉ እስቲ ተከታተሏቸውና ያለውን ነገር እስቲ መጨረሻውን አንድ ላይ ብናይና እኛም ያለውን ነገር ለመፍታት ብንጥር ትንሽዬ ጊዜ ብትሰጡን ደስ ይለኛል እንደኔ። እና እባካችሁ ሳትከፋፈሉ እኔ የሀይሚ ጎን ነኝ፣ እኔ የቡራ ጎን ነኝ ሳትሉ ሁለቱም አንድ ላይ እንዲሆኑ ነው ፍላጎታችሁ። እኛም እኔም ፍላጎቴ ሁለቱ አንድ ላይ እንዲሆኑ ነው። ማንም እንዲለያዩ የሚፈልግ የለም። እንዲለያይ የሚፈልገው ደግሞ አጋንንት ብቻ ነው እንደምታውቁት አይደል? ፍቅርን የሚያጠፋው አጋንንት ብቻ ነው። ስለዚህ normal የሆነ ሰው፣ ጥሩ የሆነ አእምሮ ያለው ሰው ሰው ይለያይ ብሎ አያወራም። በእርግጠኝነት ሰው እንዲለያይ የሚፈልግ አጋንንት ብቻ ነው፣ ወይ ደግሞ አጋንንት እላዩ ላይ የሰፈረበት ነው ብዬ ነው ማምነው እኔ። አጋንንት እላዩ ላይ ካልሰፈረበት በስተቀር የሰው ልጅ እንዲለያይ እንዲጣላ አይፈልግም፣ ሰው ሆኖ ማለት ነው።
ሰው የሆነ ሰው ደግሞ ሰውን አስታርቆ ነገሮችን ባለበት እንዲፈታና ጥሩ ቦታ እንዲሆን ነው የሚፈልገው እና በተቻላችሁ መጠን እናንተም ከጎናችን ሁኑ። አሁን ደግሞ ያው በዚህ ሰሞን ደግሞ ያው ያየነው ነገር አለ። ይቅርታ እህቴ ስላንቺ ሳወራ ቡራና አፍቅር ያለው ብላ የመጣች አለች እና ያው ሰው አታፍቅር ማለት አይቻልም። ማፍቀር መብቷ ነው። ግን ሆኖም ግን አንደኛ ስናፈቅር የሰውን ማንነት ብንለይና የራሳችንንም ማንነት ብንለይ ጥሩ ነው ብዬ አስባለሁ። ያ ማለት ደግሞ አንቺ ከቡራ አንሰሽ ሳይሆን ሰው ነሽ። የትኛውንም ሰው የማፍቀር የመውደድ መብት አለሽ። ግን አንደኛ ዝም ብዬ እንዲሁ አንቺ ራሱ ብታስቢው አንደኛ ሃይማኖታችሁ አይፈቅድም፣ ሃይማኖታችሁ አይፈቅድም። ሁለተኛ ደግሞ የሃይሚ ጓደኛ ነሽ እንደማቀው ማለት ነው። የሃይሚ ጓደኛ ነኝ ብለሻል እና የሃይሚ ጓደኛ ነሽ እንደማቀውም ጓደኛው ነሽ ደግሞ የጓደኛን ነገር መውሰድ እና መመኘት ራሱ መመኘቱ በራሱ ያ ጥሩ አይደለም እንደኔ ማለት ነው። እና እህቴ እባክሽን እኛ ያው ለሴት ልጅ ክብር አለን። ሴት ልጅን እንዲህ ማንቋሸሽም እንትን ማለትም አንፈልግም። የትኛውንም ሴት በክብር የምንቀበል ሰዎች ነን። ቡራም ቢሆን መጥፎ ነገር እንዳትመልስላት ለሷ እንዳመጣጧ ብትመልስላትና በጥሩ ነገር አድርገ ብትመልስላት ያለውን ነገር አስረድተ በጥሩ መንፈስ፣ በጥሩ ፊት፣ በጥሩ ገጽታ ብትመልሳት ደስ ይለኛል። ምክንያቱም ያው ሰው ነች፣ እንደ ሰውነቷ ልናከብራት ይገባል። ያው እሷም እንደ ልቧ እንደፈቀደላት ነው እንግዲህ የተናገረችው ማለት ነው። ስለዚህ አታፍቅሪ ማለት ደግሞ አንችልም እና ምንም ማድረግ አንችልም። ቡራም ያው እያወቅሽ ነገሩን እንግዲህ ነገሩን እያወቅሽ ነው አንቺ ያለውን ነገር አሁን ሃይሚና ቡራ ተቀያየሙ ተጨቃጨቁ እንጂ አንድ ላይ ናቸው አይደል? ሁለቱም ሲተሳሰቡ አንዷ አንዱ ለአንዱ አንዱ እሷም ለሱ ስታስብለት አይተሻል። ይህም ነገር የመጣው እሷ እሱ የሆነ ነገር እንዳይሆንብኝ ብላ በማሰብ እና እሱ ደግሞ ያን ነገር ባለመረዳት እንደገና ደግሞ ስላልነገረችውም በመቀየም ነው ጭቅጭቅ የመጣው እንጂ ሁለቱ ይሄን ያህል የሰውን የማጥፋት ወይም ሰው ያጠፋበት እንደዚህ ሰው ገሎባት ወይ የሆነ ነገር መጥፎ ነገር አርጎባት ወይ cheat አርጎባት ወይ እሷ cheat አርጋበት አይደለም የተለያዩት። አልተለያዩም። የተለያዩት ማለት ያው የተጣሉት እና እንደዚህ ገና ትንሽዬ ኮሽታ ሲፈጠር አንዳንድ ሰዎች አላችሁ መሀል ላይ የመጣችሁ ጥልቅ ባትሉ በቃ ደስ ይለኛል። ነገሩን ባታሰፉት፣ ባትጣሉ፣ እንደዚህ ትንሽዬ የሆነች ነገር ሲፈጠር ሮጦ እዛ ውስጥ ባትገቡ ያው ትርፉ መዋረድ ነው የሚሆነውና ከመዋረዳችሁ በፊት መጀመሪያ ራሳችሁን አረጋግታችሁ ራሳችሁን ለጥሩ ነገር ብታዘጋጁ ደስ ይለኛል። እና ቡራና ሀይሚም ያው አይታችኋል አይደል የተፈጠረውን። እናንተ በመጨቃጨቃችሁ እናንተ በመጣላታችሁ ሴጣን ሴጣን አልኩኝ ይቅርታ፣ አንዳንድ ሰው ይቅርታ በጣም ማለት እኔ የፈለግኩት ማለት የፈለግኩት ሴጣን ሳይሆን ሴጣን በመሃል ገብቶ እንደዚህ አይነት ነገሮችን ያመጣል። ልጅቷን ሳይሆን ሴጣን ያልኩት ሴጣን እንደዚህ አይነት ነገሮች ላይ አሁን እናንተ በመጣለታችሁ ሴጣን ወደ መጥፎ ቦታ እየወሰዳችሁ እናንተ በተጨቃጨቃችሁ ቁጥር መካከላችሁ ላይ ገብቶ ያን ነገር አሰፋፍቶ ወደ አልሆነ ቦታ እየወሰደ ስለሆነ እባካችሁ እናንተም በጥሞና ሁለታችሁ ቁጭ ብላችሁ የምታወሩበትን ነገር ያው እንግዲህ ያለውን ነገር እኔ በውስጥም እንትን እያልኩ ስለሆነ ምክንያቱም እንደማንም ሰው ወጥቼ እንደዚህ ምናምን እንደዚህ እንትን አልኩኝ ምናምን ማለት አልፈልግም። ያው እና እሱን ነገር ብታስቡበት ቡራና ሀይሚ ማለት ነው። እና እናንተ ባትጨቃጨቁ የሆነ መጥፎ ነገር ሲኖር በውስጥ ደግሞ ለመፍታት ብትሞክሩ እናንተ ነገ ትልቅ ቦታ መደርሱ ናችሁ። አንድ ላይ ሆናችሁ ይሄንን ነገር አይታወቅም። እንደ እግዚአብሔር ፍቃድ አንድ ላይ ሆናችሁ ስትኖሩ ይህንን ነገር እንደዚህ ቪዲዮውን ምኑን ልጆቻችሁ ማየታቸው አይቀርምና ጥሩ ያልሆነ ነገሮችን እዚህ ላይ ቃላት ባትዘነዛዘሩና ጥሩ ነገር ለና ብትፈጥሩ ደስ ይለኛል። ያለውን ነገር እንግዲህ ከእግዚአብሔር ጋር እናስተካክላለን ብዬ አስባለሁ። አሁንም ወደፊትም ሁሌም የምላችሁ ሀይሚና ቡራ አይለያዩም። ይሄ የኔ የመጨረሻ ቃል ነው። ሁልጊዜ ነው የምላችሁ። ምክንያቱም በቃ ሰው ነኝ። ሰው ሲለያይ ደስ አይለኝም። ሁለቱንም ወዳቸዋለሁ። ሁለቱንም በጣም አከብራቸዋለሁ፣ ወዳቸዋለሁ። ሁለቱም እንደ እሱ ወንድሜ ነው፣ ያው የስጋ ወንድሜ ነው። እሷም በቃ እንደ ስጋ እህቴ ተቀብያለሁ አንደኛ። ስለዚህ ማውጣት አልችልም ማለት ነው። ሁለቱ እንዲለያዩ አልፈልግም። አልፈልግበትም ምክንያት ይሄ ነው። ስለዚህ እኔም ከእናንተ በላይ እኔም የእነሱን ፍቅር እፈልጋለሁና ትንሽ ታገሱን ለማለት ነው። አመሰግናለሁ። ቪዲዮ ስለሰራው ቅር ያላችሁ ካላችሁ ይቅርታ ጠይቃለሁ። እንግዲህ ምንም ማድረግ አልችልም። ወዳችኋለሁ። ሁላችሁንም ይመቻችሁ። በቃ አመሰግናለሁ።